ምንም አልሆንኩም።
በቃ ማለት መሄድ አለበት ብሎ ነው የሄዱ የለቀቁት።
መድኃኒት ሰጡ ምናምን።
አብርሽዬ በመጀመሪያ እግዚአብሔር ይማርክ፣ በእውነት ፈጣሪ ይማርክ ማለት ነው። ይህ ሁሉ እየደረሰብህ በሩታ ምክንያት ነው። አሁንም ደግሞ አንተ እንደዚህ እያየች ሊሂድ ማለቷ ትክክል አልነበረም። ሰው የሆነ ሆኗል። አንተ ወደ ራስህ መመለስ አለብህ። በቃ ወደ ራስህ ተመለስ። ተው። ይህ ደም ማነስ እኮ የሚመጣው ፈሳሽ ነገር ባለመውሰድህ፣ ባለመብላትህ፣ ባለመጠጣትህ ነው። በቃ ተዋት። አብርሽዬ ተው እንጂ ከጤና በላይ ምንም የለም ወንድሜ። እሺ የምር አሳዝኖኛል። እኔ አብርሃም ሴት የላከው ሞት አይፈራም። እንግዲህ ይኸው ምን እንደተፈጠረ እንኳን አያውቅም። ምስኪን ወላህ፣ ምስኪን እንተ ወላህ ያ ሀቢቢ። አይ ሲያሳዝን አብርሃምዬ፣ በእውነት ፈጣሪ ጨርሶ ይማርክ። ወይኔ ሩታ ስራሽን ይስጥሽ። ሌላ ምን እልሻለሁ ብለሽ ነው የኔ እናት። አንቺም እርጉዝ ነሽ እንደው አረግምሽ የኔ ፍቅር ሩታዬ፣ መብርሃን በሰላም ትቀላቅልሽ፣ ልጅሽን ታሳቅፍሽ፣ አይምሮሽን ትመልስልሽ እናቴ። በጣም ከባድ ነው የምር guys፣ አሳዝኖኛል አብርሃም። ለማንኛውም
በቃ ማለት መሄድ አለበት ብሎ ነው የሄዱ የለቀቁት።
መድኃኒት ሰጡ ምናምን።
ግሉኮሱን እስኪጨርስ ጠበቁና በቃ ይበቃዋል፣ አሁን ራሱን treat ያርግ ቤት ገብተዋል።
እኔ ምንም የማስታውሰው ነገር የለም። በቃ በጊዜው ልክ ቢኒያም እና ከሩታ ጋር የመጣው ልጅ እዚህ ጋር ቆመን ነበረ። ከዛ የተጨቃጨቅን ይመስለኛል አእምሮዬ ላይ እና ከዛም በኋላ የተፈጠረውን ነገር ምንም የማውቀው ታሪክ የለም። ሐኪም ቤት መግባቴን ያ ሁሉ ሰው ዙሪያ ላይ ዶክተር ምናምን ሳይ በቃ እኔ ድንግጥ ነው ያልኩት። ህልም ህልምም መሰለኝ ማለት ነው። በቃ በህልሜም እያየሁ መሰለኝ እንደዚህ ሰው ከቦኝ ራሴን ሐኪም ቤት ውስጥ ሳገኝ በጣም ደነገጥኩኝ። ከዛ እንዳውም ይሄ የሆነ አፍንጫዬ ላይ ምናምን የሆነ ነገር አድርገውልኝ ነበር እና ቶሎ ጨነቀኝ በቃ እስኪያወልቁልኝ ድረስ ማለት ነው። እና እስከዛ ድረስ ባለው ግን ምንም የማውቀው ታሪክ አልነበረም። እኔ ማስታወሰው በቃ እዚህ ቤት ውስጥ እየተጨቃጨቅን እንደነበረ ነው። በቃ በህልሜ ነው ሁሉም ነገር እያየሁ የመሰለኝ። Still እዚህ እስከምመጣ ድረስ ምንም ከራሴ ጋር አልነበርኩም፣ ቤት እስከምገባ ድረስ ማለት ነው። እና ሁሉም ነገር ግራ ነው የገባኝ ጭንቅላቴ።
አሁን ራስህን ታውቃለህ አይደል? ብዙ ነገሮች ታስታውሳለህ።
አስታውሳለሁ። ከዛ በፊት የሆኑትን ነገሮች አስታውሳለሁ። ግን የሐኪም ቤት ከገባሁ በኋላ ያለው ነገር እኔ ግራ ነው የገባኝ እስካሁን። ማን ራሱ ይዞኝ እንደሄደ አላውቅም። ማን ነው ይዞኝ የሄደው?
ልክ እኔ ስደርስ በቃ ወድቀሃል።
ብሩኬ መጣ ደውዬለት ምናምን።
ልክ እኔ ስደርስ በቃ ራስን ስጣል፣ እዚህ ጋር ቁጭ አድርገው ሁሉም ጨንቋቸዋል። ስልክም አይደውሉም ምናምን በቃ እርስ በራሳቸው ይጨቃጨቃሉ። አንተን ሆስፒታል መውሰድ ይመስል ሁሉም እኔ ስደርስ ደንግጫለሁ። በቃ